አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ጽዮን ሆይ ብረሳሽ ቀኜ ካንቺ ትራቅ፣ ባላስታውስሽም ምላሴ ትጣበቅ። ጽዮን ሆይ ብረሳሽ ቀኜ ካንቺ ትራቅ፣ ባላስታውስሽም ምላሴ ትጣበቅ።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ዘማሪ ዲያቆን ኃይሉ መንግስቴ ይባላለሁ። በደሴ ከተማ ደብረ ማዊ ቅዱስ መርቆሪዎስ ወይም ቅድስት ኪዳነ ምሕረት ቤተክርስቲያን ነው ተወልጄ ያደግኩት። መንፈሳዊ አገልግሎቴንም ከዚያው ቤተክርስቲያን የጀመርኩት፣ ያደግኩትም እዚያው ግቢ ላይ ነው። መንፈሳዊ አገልግሎት ያው አንደኛ በቤተክርስቲያን ተወልደ ስታድግ የምታየው ነገር ያን ነው። ከዛ ውጭ የምታየው ነገር ስለሌለ ጓጓ ነበረ። ናኩተከም በስመ አብ ምንም የተማርኩት እዛው ቤቴ ካሉት አባት አባ ፍስሐ ከሚባሉት አባት ነው። በኋላ ደግሞ እሳቸው ጋር ማለና አባ መፍቀሬ ሰብ፣ አሁን ብዙ ሰው ያውቃቸዋል። ባህታዊ መፍቀሬ ሰብ በማይክ ስለሚያስተምሩ፣ በማይክ አትብገጼ ናኩተከን ስለሚያስተምሩ እኔ አጥንቼ አድሬ ካለኝ አገልግሎት ስሜት አንጻር እሳቸው ጋር ልጆችን አብሬ ያስጠናለሁ ማለት ነው። በዛ ሰዓት በዚህ ነው ያደግኩት ከእሳቸው ጋር፣ ከባህታዊ አባ መፍቀሬ ሰብ ጋር ማለት ነው። በ1985 በብፁዕ አቡነ አትናቴዎስ ነው ድቁና የተቀበልኩት። በ13 ዓመቴ በእሳቸው እጅ ነው የተቀበልኩት። ከዛ በኋላ አገልግሎቴ በቋሚነት አንድ ቦታ ላይ እንኳን ባይሆንም ከሀገር ከዛ ከወጣ በኋላ አብዛኛው የገዳማት ብዙ የገዳማት መንገደኛ ነበርኩ። ብዙ ጊዜ በወጣሁበት መንገድም አልመለስም። በአንዱ ጉባኤ እሄዳለሁ። በዚያው እየቀጠልኩኝ በነ ዘማሪ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ ዘማሪ ሊቀ መዘምራን ይልማ ኃይሉ መዝሙራት ውስጤ ይነካ በጣም ሽምድድ አድርጌ ስለምዘምር በዛው ነው የቀጠልኩት አገልግሎቴን። ከዛ በኋላ ነው በመሀል ላይ እኔም የማርያም የታቦት መዝሙሮችም እየዘመርኩ ሰው የሚያውቀኝ። አገልግሎቱ ያው በዛ ዘመን ያለው አገልግሎት የፍቅር አገልግሎት ነው የሚባለው። ማለት የፍቅር አገልግሎትና ወደን የምናገለግልበት፣ ማለት ተለምነን ሳይሆን እኛ ለምነን የምናገለግልበት ዘመን ነው። በጣም ከባድ ዘመን ነው። አገልግሎቱም ዝማሬዎችም እንደ አዲስ የመጀመሪያው የ1960 ቤቶቹ 69 70 የነበረው እንቅስቃሴ መዝሙራት ለቀው እነ መርጌታ ፀሐይ የነበሩት መዝሙራት ሳይሆን አዲሶቹ የነ ዘማሪ ሊቀ መዘምራን ይልማ መዝሙራት የመጡበት ሰዓት ስለነበረ አገልግሎቱ አንዳንዱ ይገባዋል ስታገለግል፣ አንዳንዱ ደግሞ ቶሎ ላይቀበል ይችላል። ግን ለምነን የምናገለግልበት ነው። ያኔ ዘማሪ ስለዘመርክ የሚሰጥ ነገርም የለም። እግዚአብሔር ይስጥ ተብለህ ተጋብዘህ ደጀ ሰላም ካለ በልተህ ነው የምትሄደው። በገጠር በተለይ በክፍለ ሀገር ስናገለግል ማለት ነው። የክፍለ ሀገሩ አገልግሎት በተለያየ ነገር የሆነው ከ1990ዎቹ በኋላ ነው። እኛ ከዛ በፊት ግን ስናገለግል ምናልባት ሳገለግል የነበረው እንደው ባስታውስህ ከነ ዘማሪ ተስፋዬ ኤዶ በህይወት የለም። እነሱ ጋር ስናገለግል ያለንን ነው ሰተን የምንሄደው። ዘምረን በካሴት እንኳን እጃችን ላይ ካለ ያችን ሽጠን ለዛ ቤተክርስቲያን ካለን አድርገን ነው እንጂ የምንሄደው ምንም ሌላ የሚደረግል። በዛ ዘመን ማገልገሌ ለአሁኑ እኔ ደስ ይለኛል። አሁን በህይወት ስላለው እንደ ምስክር ሆናለሁ ማለት ነው። ለምን ብዙዎቹ በህይወት የሉ። የመጀመሪያ ካሴት እኔ በሬዲዮ ጣቢያ ነው የተቀረጽኩት። ምናልባት ሌላም ቦታ ላይ ስለገለጽኩት በሬዲዮ ጣቢያ ራሴ ከበሮ እየመታው ራሴ እየዘመርኩኝ በ1990 ነው ከአንድ ትልቅ አባት ጋር መርጌታ መራዊ ከሚባል አላማጣ አካባቢ ከነበረ ታላቅ ሰው ብዙ ግጥሞችና እና አባቴ ሆይ መጥቻለሁን፣ ዝናብን ለሚሰጥ ማርያም በስምሽ ይዘናል ቀኑና ደራሲ የዛ ደራሲ ነው። እዚህ ምስካየ ኅዙናን ነበረ፣ ብዙ ሰው ያውቀዋል። ከሱ ጋር ነው የመጀመሪያ ስራዬን የዘመርኩት። በዛ መዝሙር ያው እዛው አካባቢና ግሼን ምናምን የተሸጠ መዝሙር ነው። ከዛ በኋላ በ97 ከነ ዘማሪ ጸዳለ ጎበዜ ጋር አርያም ቁጥር 1 የታቦት መዝሙር እሰይ ስለት የሰመረ ምናምን ዘምር ያለው ከዛ በ2004 ጊልቦአ የሚል የራሴ መዝሙር ሰርቻለሁ፣ ሙሉ መዝሙር ማለት ነው። ከዛ በኋላ ደግሞ በ2007 ሕክምና አደጋ ከደረሰብኝ በኋላ ካለው ታሪክ ጋር ነው መዝሙር የሰሩልኝ፣ አብሬ የሰራሁት ማለት ነው። በዛ ሰዓት የዘመርኩት መዝሙር ያው ያኔ ግጥምና ዜማ ደራሲ ብለን የምንጠይቀው ሰው አልነበረም። ካለው መዝሙር ላይ ነው የምንሰራው። ጽዮን ሆይ ብረሳሽ ቀኜ ካንቺ ትራቅ፣ ባላስታውስሽም ምላሴ ትጣበቅ። ጽዮን ሆይ ብረሳሽ ቀኜ ካንቺ ትራቅ፣ ባላስታውስሽም ምላሴ ትጣበቅ። እነዚህና የናቁሽም ሁሉ የናቁሽም ሁሉ የናቁሽም ሁሉ ላንቺ ይሰግዳሉ። እንደዚህ አይነት መዝሙሮች ነበሩ የሰራሁት። ያው ግጥሙ ባለው እንትን ባለው እኔ በዛ ሰዓት በሚገርም ሁኔታ እንግዲህ እኔ ይቅርታ አድርግልኝ ኮሌጅ አልገባሁም፣ በሰንበት ቤት ነው ያደግኩት። ግን ሐሙስ ሐሙስ አስተምር ነበረ በስብከተ ወንጌል ራሱ በሰንበት ቤት ነው የወጣሁት። የማስተምረው የት ነበር? አየር ጤና ኪዳነ ምሕረት ነው። ዲያቆን መኩሪያ ሲዘምር ስላየኝ ግጥምና ዜማ ደራሲ ነው፣ ወስዶ ከአርያ መዝሙር ቤቶች ጋር አስተዋወቀኝ። እነ አርያ መዝሙር ቤት እነ አቶ ጉልላት እነ አቶ አዳሙ ያንን መዝሙር እንድሰራ አደረጉኝ። አርያም ቁጥር 1 ስቱዲዮም ያኔ ያልነበረውን ስቱዲዮ ታውቀዋለህ። ግን በጣም በከባድ ሁኔታ የተቀረጸ መዝሙር ነው። ወቅቱ ትንሽ አስቸጋሪ ሰዓት ነበር። ቸብቸቦ መዝሙር እዛ ሰዓት ሰርቻለሁ። በጣም ሰው የሚያውቀው መዝሙር ነው። እንደውም በቅርብ ለቀውታል፣ ከ16 ዓመት በፊት ማለት ነው። አሁን ከዚያ በኋላ የተወሰነውን ሰዓት አብዛኛውን ሰዓት የማገለግለው በሁለት ስራ ነው። አርያም መዝሙር ቤት ላይ ከመዝሙሩ በኋላ የመዝሙር ሽያጭና ስርጭት ጀመርኩኝ። የብዙ መዘማሪያን ያው በህይወትህ ፈተና ሲገጥምህ እግዚአብሔር ይስጥህ የሚልህ አለ፣ የሚረሳህ አለ። ያ እንዳለ ሆኖ ማለት ነው። ቤተክርስቲያን ግን ውለታዋን ለእኔ አልከለከለችኝም። ለምን? ቤተክርስቲያን ስላወቀችኝ ነው። ሙስሊሙም ክርስቲያኑም እየረዳኝ ከባድ ፈተና እያሳለፍኩ ያለሁት አሁን ግልጽ የምናገረው ማለት ነው። እና እኔም የማርያም ብዬ የላቤን ፍሬ እኔ ይሄንን 8 ዓመት ተከፍሎኛል በዚህ በዝማሬ አገልግሎቴ። ለምን ሌላ ባለሀብት ሌላ ባለጸጋ መጥቶ አይደለም የረዳኝ። እነዚያው ያገለገልኳቸው ህዝቦች በእግዚአብሔር ፈቃድ በወላዲተ አምላክ ምልጃ በቅዱሳን ጸሎት ነው የረዱኝ። እና ያ አገልግሎቴ ከጠቅላይ ቤተ ክህነት የተነሳው በዝማሬ በሚወጣበት ሰዓት ነበር የማገለግለው። ግን ምንም ደብዳቤ ስማችን ሳይጻፍ እንላክ ነበር በዛ ሰዓት። እኔ ግን በአጋጣሚ በዛ ሰዓት ስሜ ተጽፎ ወደ አሶሳ ሀገረ ስብከት ተልኬያለሁ። ከዛ በፊት ጅጅጋ ነበርኩኝ። ጅጅጋ ኪዳነ ምሕረት ከመቃጠሏ በፊት አዲሱ ህንፃ ሲሰራ ሲመረቅ ከብዙ አባቶች ጋር ከብዙ ሊቃነ ጳጳሳት ጋር ቀድሼ አገልግዬ ዘምሬ ወጣሁ። 2006 ሲመረቅ ማለት ነው። ህዳር 7 ተመርቆ ህዳር 12 አሶሳ ተልኬ ነው የሄድኩት። አሶሳ አገልግዬ የ5 ቀን አገልግሎት አገልግዬ ደስ ብሎኝ እኔ በዛ ሰዓት ስላክ መኪና አለ እንዴት ነው የሚኬደው የሚባል ጥያቄ አይሱዚም ተጭኜ ቢሆን በምንም ብቻ እዛ ጉባኤ መድረስ አለብኝ እሄዳለሁ። ሌሊትም ቀንም ነበር የምጓዘው። ያን ተጉዤ እዛ ደረስኩ፣ አገለገልኩ። ስጨርስ ደብዳቤ ተጽፏል። የምስጋና እንዲህ ተደርጎ የሚታወቅም አይመስለኝም። እኔን እግዚአብሔር ሲረዳኝ ነው ሲያመቻችልኝ ነው። እና ለጠቅላይ ቤተ ክህነት ለተላክንበት ስብከተ ወንጌል መምሪያ ደብዳቤ ተጽፎ ተመለስኩኝ። እኔ በዛው አክሱም ጽዮን ሄድኩኝ። ረጃጅም መንገድ ነው አቋርጬ እየሄድኩ የነበረው። ምንም አደጋ አልተፈጠረም። አውቶቡሶቹ በጣም ከባድ ከባድ አውቶቡስ ተሳፍሬ ከነቀምት ከአሶሳ መጥቼ ከነቀምት አድርጌ ወደ ቡሬ ስመጣ በጣም ብዙ bus challenge ከባድ የሆነ ሰው የሚጫንበት 117 ሰው እየጫነ ነው አንድ ካቻማል የሚሄደው አውቶቡስ። ግን በዛ ምንም አልሆንኩም። አልፌ ሄድኩኝ። አክሱም ሄድኩኝ። በሁመራ አድርጌ ነው መንገዱ። አክሱም አከበርኩኝ። 2006 ነው። አክሱም በተደጋጋሚ አልቀርም። በራሴ የማልቀርበት የራሴ ቃል ኪዳን ነበረ። በዛ ሰዓትም ምን አላገባሁም፣ እጮኛ አለኝ። የቤተ ክርስቲያን ልጅ ናት። የተወሰነ ቀን ነው የቀረን፣ ማለት የምረጋጋበት ህይወት ካለ እንጋባለን ብለን በንስሐ አባት ገና እሷም ቤተክርስቲያን ላይ ነች፣ እኔም ቤተክርስቲያን ላይ ነኝ። ሀረር ነው። እዛም ተክለ ሃይማኖት ስቀድስ ሳገለግል ስለነበር አለሚያም ግቢ ጉባኤ ሳገለግል ይሄ የግቢ ጉባኤ ልጆች ከእንትን ወስደውኝ ነው ከቁልቢ ወስደውኝ ሀረርን ያስተዋወቁኝ እነሱ ናቸው። ከባድ time ላይ በነበረበት ሰዓት ነው እኔ ሀረርን ማቃት። እኔ የማርያም ነው የምለው፣ ሌሎቹ ደግሞ ኦርጋን የሚዘምሩበት ሰዓት ስለነበር ያንን ግፊት ለመቋቋም በየደብሩ አገለግል ነበር እና አለማያን ተዋውቄ ግቢ ውስጥ 3 ወር ኑሬ ያለው፣ ባቲ ዩኒቨርሲቲ ኑሬ ያለው፣ አለማያ ኑሬ ያለው እንደዛን በዛ አጋጣሚ ነው ሀረርን የማውቀው። እና ለጉባኤ ተልኬ ሲሄድ ደግሞ ጓደኛዬን ተዋወቅኩኝ። ያንን በዛ ሩጫ መሀል ነው እሷን ጓደኝነት ላይ እያለሁኝ ህዳር 24 2006 ዓመተ ምህረት ከአሶሳ ወደ አክሱም ተመለስኩኝ። ወደ አዲስ አበባ ሳልመጣ አገልግሎት ስጨርስ ማለት ነው። ሄጄ አገልግዬ ምን ብዬ ጨርሼ በዓሉ አልቆ በ24 አዲግራት ስደርስ መኪና አደጋ ደረሰብኝ። ተገለበጠ አውቶቡሱ። ከአዲግራት የሚያልፈው መኪና ተገለበጠ። አውቶቡስ ነው፣ 49 ሰው ጭኗል። መቅጥቅጡ ማለት ነው። የዛ ሰዓት እንግዲህ ጠዋት ላይ ሰው ቦታ ቀይር ያለው ቦታ የቀየርኳቸው አባት ከደብረ መንኮል የመጡ ባህታዊ ናቸው። ሰንሰለት አላቸው። በጣም ትልቅ አባት ናቸው። ልጃቸውን የድሮ ባህታዊ ሳይሆኑ የወለዷት ልጃቸው ሊጠይቁ ነው የመጡት። ግን ያው እሳቸው መኪናው እህል ስለጫነ ያ እህል ላያቸው ላይ ፈሰሰ። እሱን ለማውጣት ከእንደገና ቀበቶውን ለመበጠስ ያን ብረቱን ሰንሰለቱን ለመቁረጥ ዶክተሮቹ አልቻሉም። እኔ እዛው አጠገባቸው ተኝቼ ሰማ ነበረ። እኔ መጀመሪያ ያው ሰውን ለመርዳት ሁሉ ሞክሬ ነበር። ለካ ወገቤ አይሰራም፣ አይረገጥም፣ ወገቤ ሙሉ አይሰራም። በዛ ምክንያት ወደኩኝ። ከዛ በኋላ ሽንት ቤት መውጣት ትልቁ ችግሬ ነው። በ catheter ነው የምጠቀመው። ለ21 ቀን catheter ተጠቅሜያለሁ። ከዛ በኋላ ከአንድ ወር በላይ እናቴ ጋር ደሴ ተኝቻለሁኝ። ብፁዕ አባታችን ደክሟቸው ቢቀሩም የሀገረ ስብከቱ ሁሉ እና አባ መፍቀሬን ጨምሮ መጥተው ጠይቀውኛል። እና አባ ጽጌን አሁን የቅዱስ ላሊበላ ደብረ አስተዳዳሪ መጥተው ጠይቀውኛል። እና ከዛ በኋላ ነው ወደ ሚዲያም ወደ ማን ነው ወደ ጠቅላይ ቤተ ክህነት የመጣሁት እንጂ አደጋው ያለፈው አዲግራት ነው። እዚህ ሀገር አንድ ዓመት አልታከምኩም። ምንም የተደረገልኝ ነገር የለም። እንዲሁ ሰቃያለሁ ሰቃያለሁ። መጨረሻ በህንድ ሀገር ጀመርኩት። ህንድ ተደጋጋሚ surgery አድርጌ ነው የመጣሁት ማለት ነው። በዛ ሰዓት L4-5 ላይ ነው decompression እንትን ያለብኝ ዲስክ እና chronic disc እና የእንትን ምንድነው ነርቭ መጫን ነበረ። አሁን እኛ ይሄንን አሁን አንሰራም። ሆስፒታሉ እየታደሰ ነው። አንዴ ዶክተሩን ለማግኘት ከ6 ወር በላይ ቀጥረዋል እዚህ ሀገር ላይ የነርቭ ዶክተሩን ለማግኘት። ከዛ በጣም ተቸገርኩኝ። በኋላ ወደ አጥንት ክፍል ዞረልኝ። ለምን እግሬ ጉልበቴ ላይም ህመም ነበረው። ወደ የአጥንት ክፍል ላይ ሲዞርልኝ የአጥንት ክፍሉ ምን አለ፣ ይሄ እኛ ሀገር ስለማይሰራ refer ብሎ ጻፈልኝ። ከዛ በኋላ ነው ሁለቱንም ሕክምና ወደ ውጭ መታከም የጀመርኩት። እዚህ ምንም የተደረገልኝ ነገር የለም። ማስታገሻ ከባድ power ኤሌክትሪክ ይለቁልኛል፣ ፍልውሃ እጠቀማለሁ። ከዛ ውጭ ምንም ነገር የተደረገልኝ ነገር የለም። በዛ መሀል ያው ደሙ እየረጋ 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 አሁን ላለሁበት ያው ያን የዛ የመቆየቱ ችግር ነው በተደጋጋሚ surgery የማደርገው የዛን ጊዜ ስለቆየሁ። ህንድ ሰሩልኝ። ተደጋጋሚ surgery ህንድ ሀገር ሶስት የተሰራ። በዛ መሀል አንዴ ሰርተው ሁለተኛ ላይ ጥሩ ነበርኩኝ። Surgery ው ተሰርቶልኝ ነው ያገባሁት። አግብቼ በወሩ እንደውም ካስታወስክ ዲያቆን ሉልሰገድ ራሱ ሚዜ ነው፣ ወንድሜም ነው፣ አብረን ያገለግል ነው ያደግነው አብረን ነው። ወዲያው ወደ ሕክምና ተመለስኩ። በአንድ ወር ሄድኩኝ፣ surgery ማድረግ ጀመርኩኝ። አሁንም ተመለስኩ፣ መጣሁ። እግዚአብሔር ልጅ ሰጠኝ። ልጄም ተወልዶ ለክርስትናው የለሁም surgery ነኝ አሁንም። የኔ ህይወት ከዛ በኋላ ወደ 10 ምናምን surgery በየ6 ወሩ አደርጋለሁ። ይህን ዓለም በሙሉ የሚያውቀው ነው። ግን የመጨረሻውና የኔ ጉዳይ ሰው የገባው መቼ ነው? ያለ ማስታገሻ stimulator ሲገባልኝ ነው። Stimulator በመሀል ብዙ ተስፋ የሚያስቆርጡ ነገሮች ተነግረውኛል። 3 ወር ነው የቀረ ተብያለሁ። ከዚህ በኋላ እንዲህ አትሆንም ተብያለሁ። በመሀል ጸበል እሄዳለሁ። ብዙ ቦታ ጸበል እጠመቃለሁ። በአባቶች ጸሎት፣ በቅዱሳን ጸሎት፣ በብዙ ወንድሞች እናቶች ጸሎት እዚህ ደርሻለሁ። ሲጀመር surgery ራሱ ያለ ጸሎት አይሆንም። የኔ surgery እግዚአብሔር ሲፈቅድ ነው። የትኛውን ምርመራ ሳረግ በጸበል በጸሎት ነው ምገባው። ቅባ ቅዱስ ተቀብቼ ነው ምገባው። ከዚያ በኋላ በሽታው ይገኛል። ዶክተሩን ጨብጬ የመጨረሻ የሚያክመኝን ዶክተር ሳላገኝ surgery አልደረግም። ይሄ ነው። አንዳንድ አስታማሚ ያስኩባቸው ቀናት አንዴ ወይ ሁለቴ ነው ያጋጠመኝ። ያለ አስታማሚ ነው ይሄን ሁሉ surgery ማድረገው። ለምን? አንደኛ ወጪው ከባድ ነው። ሁለተኛ እኔ አስታማሚ ይዤ ሄጄ አስታማሚ ቢታመምብኝስ ምን አደርጋለሁ ሰው ሀገር ላይ? ስለዚህ ምንድነው የማደርገው? እዛ ባለው ነገር ላይ ነው የተረዳሁ እስካሁን ስታከም የቆየሁት። በአብዛኛው ታይላንድ ላይ ሰው አታጣም፣ ህንድ ላይ ነው ሰው የምታጣው። ግን አንዳንዴ ዶክተሮቹ አስቸጋሪ ሲሆን በሽታ አስታማሚ ይምጣ ተብዬ አንዴ ብቻ አስታማሚ ይዤ ሄጃለሁ። ጋብቻዬ ያው ህዳር ማነው 2007 አዎ፣ ግንቦት 9 ነው የተጋባሁት ከባለቤቴ ጋር። እሷም ዘማሪ ናት። ሀረር ተክለ ሃይማኖት ነው የምታገለግለው። እሷ በዛ ሰዓት በችግር ላይ ነኝ ያለሁት፣ ግን እንዴት ላድርግ፣ ማን አስታማሚ ይሂድ? እዛ በቃ እሷን እናቷን እናንተ ለምና ሄደች፣ ለምና ማለት ነው። ግን የአደጋ ሲደርስብኝ አባቷ አውቋል፣ ጓደኛ እንዳላት አወቀ። ለምን ምንሽ ነው የምታዝኚው ሲላት እንደዚህ ሆኖብኝ ሲል እሱም ለእኔ የሚጸልይ ሆነ። አንደኛ አካባቢው አስቸጋሪ አይደለም፣ ሀረር ይረዱሃል። እዛም አካባቢ በማግባቴ ደስተኛ ነኝ ለእኔ ማለት ነው። የቤተክርስቲያን ልጅ ናት። ከራሴን በቃ እንዴት አድርጌ መግለጽ አልችልም። ከባድም ህይወት ነው የምታሳልፈው። አንዳንዴ ችግር ሲገጥም ሰዎች ይከዱሃል። ያንን ችግር እያየች ነው ያገባችኝ። እጅን ይዛኝ ነው ያገባችኝ። ማለት ህመሙ እያለ ነው ያገባችኝ። እየተንቀጠቀጥኩ ነው ያገባችኝ። እንግዲህ ከእግዚአብሔር ሲሰጥ ነው። አንዳንዴ በአሁኑ ሰዓት ያለውን ትውልድ እኛ ራሳችን ብናይ፣ እኛ የታመመ ሴት አግባ ብትለኝ ውስጤ ብዙ ጥያቄ ጠይቃል። እሷ ግን አልጠየቀችም። እግዚአብሔር ያደርግለታል ብላ ምንም አሁን ምንም ነገር እኔ መታከሚያ አጣው እንጂ ምበላው አጣው ብዬ አለምንም። አሁንም መታከሚያ ግን ምንም ማድረግ አልችልም። ከአቅሜ በላይ የሆኑ ሕክምናዎች ስለመጡብኝ ነው ወደ ተለያየ ሚዲያ መምጣት የቻልኩት እንጂ እግዚአብሔር ይመስገን አገባው። ልጅ አልነበረንም። ብዙ ነገር ሀሜት አለባት። ለምን አገባችሁ፣ እንዴት ልጅ አጡ ምናምን 2 ዓመት ምናምን በላይ ቆይተናል። ግን ልጅ አገኘን። በ2009 አገኘን ደግሞ እግዚአብሔር ፈቅዶ ከ2 ዓመት በላይ እኛ ጋር ያለውን ታውቃለህ። ልጅ ቶሎ ካልወለድክ ሰው የሚያወራው ነገር አለ። ምንም አይነት እንትን እኛ የምንከላከለው ነገር የለም። ግን ልጅ በ2 ዓመት አገኘን። አሁን ልጅ 5 ዓመቱ ነው አንደኛው። እና እግዚአብሔር አሁን በቅርብ ደግሞ 5 ዓመት ሲሞላን ደግሞ የሰው ጥያቄው ከባድ ነውና ምነው ወንድ ልጅ ወንድም ልጁ ያስቸግርሃል፣ ወንድም የለኝም ጓደኛ የለኝም ብሎ ነው የሚያለቅሰው ቤት ውስጥ። እና እሷም ታዝን ነበረ። አሁን ደግሞ ሁለተኛ ልጅ ሰጥቶን ዛሬ 45 ቀን አለፈው። አሁን ክርስትና ጎጆ አርሴማ የተነሳ ሁለተኛ ልጅ ወንድ ነው። አሁን ሁለቱም የመጀመሪያው ኤላና ነው፣ ኤልአና ነው። ጥያቄን መለሰልኝ ብዬ በብዛት የሚታወቀው ግን ሁለት መባጽዮን ነው የመጀመሪያ ስሙ። አሁን ትምህርት ቤትም ያለው ኤላና ነው። ሁለተኛው ደግሞ ኤልኬራዛ እግዚአብሔር አለ ብለን የተደረገልኝ ሕክምና በመጀመሪያዎቹ የመጀመሪያው የረጋ ደም ማውጣት ነው፣ ወይም L4-5 ላይ L4-5 ላይ ማከም ነው። ከፍተው አይተውት አጸዱ። መልሶ ደግሞ ደም ያዘ፣ እሱን አጸዱ፣ ህንድ ላይ ማለት ነው። ከዛ መጨረሻ ላይ decompression fixation stabilization ማለት ሙሉ በሙሉ አጥንቱን መቀየር፣ የጀርባ L4-5 ላይ ያለው ሙሉውን አጥንት ቀይረዋል። ምናልባት ለእንትን እንዲል ይቺ ነች የተሰራችው የመጀመሪያው፣ ይቺ ሙሉ spinal ላይ ያለችው በእንትንም ስለምልክልህ ታየዋለህ። ይቺን ሰሯት። ይቺን ከሰሩ በኋላ አልቆየም። ከ6 ወር ከ7 ወር በኋላ ህመሙ ቀጠለ። አሁንም ህንድ ሀገር ሄድኩኝ። የመጀመሪያ ይሄ problem ሲያመኝ ምንድነው የሚያደርገው? ሙሉ በሙሉ ሽንቴን መሽናት ይከለክለኛል። ሽንት ቤት መውጣት ይከለክለኛል። ለምን እህ ምንልበት ቦታ ነው የተመታሁት። አሁን አንተ መቼም ሰው ሆኖ እህ የማይል የለም። እህ ማለት ካቃተህ የፈለገ ብትራመድ የፈለገ ብትንቀሳቀስ ሰው መሆን አትችልም። እህ ማለት ከባድ ነው። እህ ማለት አልችልም እኔ የተመታሁበትም እዛ ቦታ ላይ ስለሆነ ማለት ነው። ከዛ በኋላ ተደጋጋሚ surgery ከህንድ ካለፍኩ በኋላ ወደ ታይላንድ ነው የሄድኩት። ታይላንድ ግን ምንድን ነው የሰጡኝ ተስፋ? አንዱ ቦምንግራንድ የሚባለው ሆስፒታል ላይ ሞከሩ፣ ከፍተው አዩት። ሙሉ scar ያደርጋል በየጊዜው chronic በተደጋጋሚ surgery ስላደረኩኝ ነርቩ ጠባሳ አለው። ጠባሳ ካለ አሁን ድምፅ ወደ አንተ አይደርስም። አሁን speaker ኡ ገመዱ ቢቆራረጥ ካሜራው ድምፅ አያገኝም። ልክ እንደዛ neuro መልክት አይደርሰውም። የ scar ጠባሳ ካለ ከተቆራረጠ መልክት አይደርሰውም። በዚህ ምክንያት ነው አንተ የምትረበሸው። Good feeling ህን አያውቅም። Good feeling ህን አይነግርህም mind ህ። ለምን ነርቩ ስለተጎዳ bad feeling ህን ነው የሚነግርህ፣ ህመምህን ብቻ ነው የሚነግርህ። ስለዚህ አንተ ጠንካራ ሁን ስላሉኝ ነው ዶክተሮቹ ጠንካራ የምሆነው እንጂ እንደኔ አሁን 24 አሁን score የበሽታ score ብትጠይቀኝ አሁን 9 ሊያመኝ ይችላል፣ 8 ሊያመኝ ይችላል። ግን አንድ ፎቅም ሁለት ፎቅም ቢሆን በግድ ወጥቼ ጉዳይን እያስፈጸምኩ እታከማለሁ። ያን ለማድረግ ካልቻልኩኝ በቃ ከኔ በታች ያለው ማየት አልቻልኩም ማለት ነው። ለምን ከኔ በታች ያሉትን ስለማይ፣ ህዝቡም አይዞህ ስለሚለኝ፣ ቤተክርስቲያንም ያስተማረችኝ ብዙ ነገር ስላለ፣ ቅዱሳንም አባቶችም የቅዱሳንም ህይወት እያየሁት ስለሆነ ለእኔ ከባድ ነገር ከመጀመሪያም እንደሚገጥመኝ ማለት ፈተናውን surgery ው እንደመጀመሪያው በአንዴ እንደማልድን ተነግሮኛል። ከዛ በኋላ ዶክተሮቹ ምንድን ነው ኢትዮጵያዊ ስለሆንኩኝ ገንዘብ አግኝቼ ይሄን ያስገባል ብለው ስላላሰቡ 3 ወር ነው የቀረህ ነው ያሉኝ። Simulator ኡ 2.5 ሚሊዮን ብር ነው ይፈጅ። Simulator ማለት spinal cord ን የሚያነቃቃ የሚያዝ ኤሌክትሪክ የሚረጭ መሳሪያ ነው። እዚህ ሰውነቴ ውስጥ ነው ያለው። አሁን ይሄ ባትሪ ነው። ይሄ ባትሪ ነው። በእኛ ሀገር እንትን አሰርቸው ነው። ይሄ ባትሪ ነው። ይሄ ሰውነቴ ውስጥ ካለው ጋር ይገናኛል። ይሄ ደግሞ power bank ኡ ነው። ይሄ አሜሪካን Medtronic company የሚያመርተው power bank ኡ ነው። አሁን ይሄን እንደዚህ ሳዘው ሳዘው ይኸውልህ ኤሌክትሪክ ይረጫል። ኤሌክትሪክ ወደ ሰውነቴ እየገባ ነው። አሁን እያወራሁ ነው። ይህን አድርጌ እቀድሳለሁ ማለት ይህን ፈትቼው ቻርጅ አድርጌ ቅዳሴ እቀድሳለሁ፣ ዘምራለሁ። ኤሌክትሪክ ነው የሚለቀው። ላልወድቅ እችላለሁ። አዎ ምንም እንቀሳቀሳለሁ፣ ምንም አልወድቅም። ጠንካራ ሊያደርገኝ ይችላል። ግን ምንም አለ ምንም ማሽን ስለሆነ pain ኡ አልፎ ይመጣል። Pain ኡ አልፎ ይመጣል። መውደቅ አያጋጥምህም ይሄን አብርተህ። አንዳንዴ ግን ሙሉ በሙሉ ልክ እንደ paralyze አድርጎ ምን ያደርገኛል? ገፍትሮ ይጥለኛል። ይሄ ደግሞ ከባድ ችግር ያመጣል። ሌላው ምንድነው? ይህን መሳሪያ ብቻ በመጠቀም መቆየት ከቻልክ ከ10 ዓመት በላይ አይሰራም። ብዙ ነገሮች ይነግሩሃል። በዚህ አልችል ስላለ ደግሞ በ2000 አሁን በእኛ 2013 10 ከአንድ ዓመት በፊት፣ ከአንድ ዓመት ከ6 ወር በፊት ደግሞ ይሄኛው መሳሪያ ገባልኝ። ይሄ morphine pump ነው። Morphine ወደ ሰውነቴ በ catheter የሚረጭ ይሄ morphine pump ኡን ማሳየት እችላለሁ። ለምን ይሄኛው እዚህ ጋር ነው ያለው፣ ትንሽ ነች ማሽኗ ውስጥ mini generator ነች ውስጥ የገባችው። ይሄኛው እዚህ ጋር ያለው ይሄ አየኸው፣ ይሄ morphine ነው። አሁን morphine pump ነው። የዚህ company እዚህ ሀገር የለም። Morphine ማለት ከባድ ማስታገሻ ነው። Morphine ኑ ወደ ጀርባዬ ሂዶ ምን ያደርጋል? መድኃኒቱን ይረጫል። ሰርተውለታል፣ ቱቦ ማለት ነው ከፍተው። አሁን ይሄንን በየአምስት ወሩ እዚች ጋር ቃለች company ው ይመጣል። የ company ው ዶክተሮች ይመጡና እያዩ morphine ዶክተሩ ይጨምርልኛል ማለት ነው። እዚህ ግን company ው ስለሌለ ይህንን እንኳን መርጨት መጠቀም አልችልም። እዚህ ካለቀ ከማለቁ በፊት እዛ መድረስ አለብኝ እና ባለፈው ምናልባት ሞክሬ ነበር ይሄንን እንዲያወጡልኝ። ይረብሻል፣ ከሰው በታች ያደርጋል፣ ስተኛ አይመችም፣ ይቆረቁራል። ከባድ ነው። የዚህ መሳሪያ ከገባ በኋላ ትንሽ life ኤ በጣም ከባድ ነው። እንትን ነው፣ ምንም እንኳን ተስፋ ባልቆርጥ በቃ እኔ ብቻ እንድደመጥ እፈልጋለሁ። የመድኃኒቱ ባህሪ ነው። በቃ አንድ ሰው ካገኘኝ አይዞ እንዲለኝ እፈልጋለሁ። በጣም ከባድ high stress ያመጣል። በጣም morphine ከባድ ነው። Morphine የሚወስዱ ሰዎች እንትን ነው። ይውጣልኝ አልኳቸው። በቃ እኔ ላስወጣው ነው ብዬ ባለቤቴን ማማከር ይውጣልኝ ስላቸው አይቻልም አሉ። ለምን ለምደሃል፣ ይሄ ስለለመድክ አሁን ብናወጣው 10 ቀን ከ15 ቀን አትቆይም፣ ራስን በራስ ነው የምታጠፋው አሉ። ቀረ፣ አይወጣም ተባልኩ። በቃ ቀረ። ከዛ ምንድን ነው አሁን ከዚህ በኋላ ያለ solution ያልኳቸው፣ አሁን በቅርብ ታመሜ ነበረ። ከዘማሪ ወንድሜ ዲያቆን ሉልሰገድ ጋር ከተናገርኩ በኋላ ለሚዲያ አመመኝ። ሂጄ ቱርክም ታይላንድ ሄድኩኝ። ቱርክ ምንድን ነው ያደረጉት? የምታከመውና የበሽታ አይነት ጻፉ። ቱርክ በቃ relevant center high advance technology ባለባቸው USA እና ጀርመን እንደሚገኝ ነገሩኝ። በቃላቸው ነገሩኝ። ስለ በሽታው ግን ጻፉ እነሱ። ታይላንድ ደግሞ የሚያደርጉትን ካደረጉ ከሞከሩ በኋላ የዛሬ 5 ወር surgery ቀጠሮ ነበረኝ፣ ለ May ማለት ነው። May ላይ surgery አለኝ፣ ሌላ cervical spine cervical cord ላይ ማለት ነው። እሱ ቀጠሮ እንዳለ ሆኖ ያን ቀጠሮ miss ማድረግ የምትችለው ጀርመን ወይ አሜሪካ ሕክምና ካገኘህ ነው። ካላገኘህ ማድረግ አለብን። ካልሆነ ግን advance technology ባለበት አሜሪካና ጀርመን ሂደህ ይህን ሕክምና ማድረግ አለብህ አሉ። ይሄ የመጨረሻ የነሱ እንትን ነው። ያው ጥቁር አንበሳ በተደጋጋሚ ቦርድም ስላለኝ እየመጣው እንትን እላለሁ። አሁንም ዶክተሮቹ አይተው አዲስ ቦርድ ነው የሰጡኝ። አሁን ጥቁር አንበሳ ሙሉ ለባንክም ለጤና ጥበቃም የሚሰጠውን ሰጥቼ ይህን ቦርድ ጽፈውልኛል። ሕክምናዬን በእነሱ ነው የምከታተለው። እነሱ በ center ደረጃ በቃ ለኛ complex nerve neuro syndrome ወይም syndrome ለሚባለው ለዚህ አሁን ላለሁበት ውስብስብ የጤና ችግር የነርቭ ችግር ማዕከል አላቸው። አንድ ወር ልትቆይ ትችላለህ፣ 15 ቀን ልትቆይ ትችላለህ። እንደ እድልህ እነሱ active እንደሆነላቸው ማንቃት የሚችል scar ኡንም ማከም የሚችል ቢያንስ እኛ ከምንሰራለህ 30% 40% ማገገም እስከ 80% ድረስ እስከ 75% ድረስ ሊረዳ የሚችል ሕክምና ያለው እዛ ነው አሉ። አሁን ይህንን ቃል ስሰማ አንደኛ እድሉ ሊገኝ ይችላል ላይገኝ ይችላል፣ ያ የፈቃደ እግዚአብሔር ነው። ግን እኔን ጥረት ማቆም አልፈልግም። አሁን ደግሞ ጓጓው አቁሜው ነበረ። በቃ ዝም ብዬ አንዱ ቦታ ጸበል ቆይቼ እግዚአብሔር እስካለልኝ ድረስ ኖሬ በቃ ለምን እጨነቃለሁ? የሰው ፊት ማየት እሳት ነው። በተለያየ ሚዲያ የሰው ፊት አይቻለሁ እና ለምን ብዬ ነበር። ከእንደገና ደግሞ ራሴ ስጠይቀው ደግሞ ልጆች አሉኝ፣ ለምን እስካሁን አተረፈኝ እግዚአብሔር? ለምን ከዛ አደጋ አተረፍኩኝ? ስለዚህ አንድ ነገር አለ፣ እግዚአብሔር ያተረፈኝ ለዓላማ ነው። አሁንም ተስፋ አልቆርጥም። እኔ የሚረዳኝ እኮ ባለጸጋ ትልቅ ሀብታም እኮ አይደለም የሚረዳኝ፣ እግዚአብሔር የፈቀደለት ሰው ነው የሚረዳኝ። በቃ ማለት ሰርቶ የሚያገኝ ሰው ነው የሚረዳኝ። ስለዚህ እግዚአብሔር ለዓላማ ነው፣ ለሰዎች መጽደቂያ ካደረገኝ ይጽደቁብኝ። በቃ እኔ ደግሞ ተስፋ ሳልቆርጥ መታከምና ታክሜ መዳን መቻል አለብኝ ብዬ መጣሁ። አንደኛ እኔን የመጀመሪያው እርዳታ፣ ትልቁና የመጀመሪያው እርዳታ እኔ እስካሁንም የተረፍኩት በጸሎት አስቡኝ፣ ኃይለ ማርያም ብላችሁ በጸሎት አስቡኝ፣ በክርስትና ስሜ ነው። እንኳን ክርስቲያኑን አይደለም በሌላ እምነት ያለውን ሰው የመጀመሪያው ጸሎት ነው። ለመሰለ እዚህ ጋር ብር 1000 ብር ብትሰጠኝ፣ 1,000 100,000 ብትሰጠኝ ያን ብር ይዤ ሐኪም ቤት የምደርሰው ፈቃድ እግዚአብሔር ሲሆን ጸሎት ሲኖር፣ ሁለተኛ መርፌዋ የምወጋው መርፌ የምትሰራው እግዚአብሔር ሲፈቅድ ነው። ሁለተኛው እና ሌላው ደግሞ የተሻለ አቅም ያላቸው በውጭ ሀገር ስለ ቪዛ ስለ ምናምን ጀርመን፣ አሜሪካ የሚኖሩ ሰዎች መርዳት የሚችሉበት association ካላቸው፣ ማህበራት ካላቸው፣ NGO ካላቸው የሚረዱበት ነገር ቢፈጠር እኔ ከመልመና አወጣለሁ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።